ፍቅርና ፉአድ ተለያይተናል አሉ። በመለያየታቸው እጅግ በጣም አዝኛለሁ፣ የእውነት ማለት ነው። ነገር ግን እነሱ ተለያይተዋል ብለው ሲመጡ ጮቤ የረገጣችሁ ሰዎች ደህና ናችሁ? እንዴት ናችሁ? ሌላው የሩታ እናት እባካችሁ ሰላም ይውረድ፣ እርቅ ይውረድ፣ የሚያገናኘን ወይም ደግሞ የሚያስታርቀን ጠፋ፣ የሚያለያየን ብቻ ነው ሲሉ ተማጽነዋል ማለት ነው። ስለዚህም አንዳንድ ጉዳይ ልናገር እፈልጋለሁ ማለት ነው። አንቺም ታመጪው አንቺም ታሮጪው ይላል ያገሬ ሰው ማለት ነው። ለማንኛውም ለእናት ክብር አለኝ። ለእናቴ ረጅም እድሜ ከጤና ጋር ይስጥልኝ፣ ለሩትዬ እናት ማለት ነው። እና እስከ መጨረሻው አድምጡኝ ውድ ተመልካቾቼ። እውነት አንዳንድ ጊዜ እኮ የሚያስቁ ነገሮች አይጠፉም። ጉድ እኮ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ ደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ በሁለት ሰዎች ላይ ነው፣ በፍቅርዬና በፉአድ እንዲሁም ደግሞ በሩታዬ እናት ማለት ነው። ፍቅርና ፉአድን ዛሬ ተለያይተናል። በእኛ የፍቅር ግንኙነት ቤተሰቦቻችን አልተደሰቱም። ስለዚህ ቤተሰቦቻችን ሌላ ጭቅጭቅ ውስጥ ስለገቡ በእነሱ ምክንያት ተለያይተናል ብለዋል። እንግዲህ በመለያየታችሁ በጣም አዝኛለሁ፣ የእውነት ማለት ነው፣ በጣም አዝኛለሁ። ነገር ግን አንዳንዶቻችሁ እንኳንም ተለያያችሁ የምንፈልገው እኛ እናንተ እንዴት ነው ሁለት የሚዋደዱ ሰዎችን ሲለያዩ ያስደስታችኋል ማለት ነው? ያስደስታል። በቃ እናንተ ማለት ሰው ሳትሆኑ ሰይጣን ናችሁ ማለት ነው። በቃ እመኑኝ፣ እናንተ ሰው ሳትሆኑ ሰይጣን ናችሁ። አየችሁ፣ የሰውን መዋደድ፣ የሰውን መፋቀር፣ የሰውን በቃ አብሮነትን የሚጠላው ሰይጣን ብቻ ነው። የሰው ልጅ ግን አይጠላም። እውነቴን ነው የምላችሁ። መጥፎም ይሁን ደግ ሰው ሲገናኝ ሰላም፣ ፍቅር ሆኖ ሲኖር በመጨረሻ ደግሞ በሆነ ጉዳይ ሲለያዩ የሚያስደስተው ሴጣን ብቻ ነው። እናንተ ምንድን ነው ይህን ያክል የሚያስቦርቃችሁ? እኛም ብለን ነበር፣ እኛም እንደዚህ ፈስ ያለበት ዝላይ አይችልም ይባላል። ሁሉ ነገር ደግሞ ከሆነ ነገር አገናኝታችሁ ትችሉታላችሁ። እንግዲህ ቤተሰብ አልወደደም፣ የኔና የእሱ ፍቅር ቤተሰብ አልደገፈን ሲባል ምን ነው ቤተሰብ ቤተሰብ ማለት አበዛችሁ። የሁሉም ቤተሰብ በቃ ሁሉም የሁሉም ቤተሰብ አለው። አዎ ሁላችንም እናት አባት አለን። አንዱን ቤተሰቡን ረግጦ ይወጣል፣ አንዱ ደግሞ ቤተሰቡን አክብሮ ይቀራል ማለት ነው። ምን ነው ሁሉም አንድ አይነት ነው አላችሁ? የሆነ ነገር ብቻ የሆነ ሰው ሲናገር ወስዳችሁ ከአንዱ ለማገናኘት የምትፈልጉት ነገር አለ ማለት ነው። ውድ ተመልካቾቼ አንድ ነገር ልንገራችሁ፣ መለያየት ብርቅ አይደለም። ማንም ሰው ይለያያል ማለት ነው። አንድ ሰው ተዋዶ ተፋቅሮ ያው የሚዘልቀው እንደው አላህ ሲፈቅድ ነው። አላህ ካልፈቀደ ደግሞ በመካከል መቋረጥም አለ። እንኳን አይደለ በጓደኝነት ደረጃ ወልዶም ራሱ ወልዶ ሶስት አራት ልጆች ወልደው እንኳ ይለያያሉ። እንኳን በጅምር ላይ ያሉ ፍቅርና ፉአድ ተውና ማለት ነው። አዎ የፍቅር ግንኙነታቸው ሊቋረጥ ይችላል። ነገር ግን ጓደኝነታቸው ታናሽና ታላቅ የመሰለ እህትና ወንድምነታቸውን ይቀጥላል ማለት ነው። እነሱን ባያችሁ ቁጥር እንግዲህ ካናታችሁ እስከ አውራ ጣታችሁ እግራችሁ ድረስ ይቃጠላል ማለት ነው። እናንተ አይደብራችሁ? የእውነት በጣም ነው የሚያስጠላው። በቃ ሰው ሲዋደድ ደስ ይበለን። በቃ ምነው አበዳችሁ? እኛም እኮ የምንፈልገው ኧረ ብስሚላ ያስጠላል። ምናልባት እኛ የምንፈልገው ይሄን እኮ ነው ስትሉ እናንተን መሳዩን ይደግፋችኋል እንጂ የሰውን መዋደድ እና የሰውን መፋቀርን የሚፈልግ ሰው አይደግፋችሁም። በጣም ይቅርታ አድርጉልኝና ማለት ነው። ሌላኛው የሩታ እናት ናቸው። የሩታ እናት ዛሬ እኛ አንድ የሚያደርገን የሚያዋድደን፣ የሚያፋቅረን፣ የሚያስታርቀን ጠፋ፣ የሚያለያየን ብቻ ነው ያለው፣ እባካችሁ ብለው እንግዲህ ተማጽነዋል ማለት ነው። እኛም የምንፈልገው እናንተ ተዋዳችሁ ተፋቅራችሁ አንድ ሆናችሁ እንድትኖሩ ሁለቱም ቤተሰብ ሰላም እንዲያወርድ እኛም ፍላጎታችን ነው። ማንም የሚጠላ የለም፣ ማንም ማለት ነው። የሩታን ቤተሰብ የአብሪሽንም ቤተሰብ ታርቀው አብሪሽና ሩታን በክብር በእናት በአባቶቻቸው መሀል ለብሰው የአባታቸውና የእናታቸውን ግንባር ስመው እንዲወጡ በክብር የሁላችንም ፍላጎት ነው። ነገር ግን በአብዛኛው YouTuber ስለ እናንተ ነገር አስተያየት ሀሳብ የሚሰጠው በመሬት ተነስቶ አይደለም። ይሄ ወደንም ጠላንም ማለት ነው። እኔ ለእርሶ ክብር አለኝ እውነት ለመናገር ማለት ነው። የሩትዬ እናት ረጅም እድሜ ከጤና ጋር ይስጥልን።
አብሽሪ፣ እኛ ስለ እናንተ አናነሳን ከዚህ በኋላ። እውነት ለመናገር እኔ ራሱ በጣም እየደበረኝ ነው በዚህ ጉዳይ ላይ ማለት ነው። ነገር ግን በአብዛኛው YouTuber ም ይሁን commentator ኦችን ሀሳባቸው አስተያየታቸውን በ comment ም ይሁን በቪዲዮ ይሁን የሚገልጹት እናንተ በጀመራችሁ ጅምር ነው። አንደኛ ለመጀመሪያ ጊዜ ልጃችሁ ሜላት ብትመጣም ወደ ሚዲያው ለእህቴ ብዬ ነው ይህ ሁሉ ነገር የምናገረው አለች። Okay፣ በቃ ለእህቷ ብላ ነው ይህን ሁሉ ሚስጥር የምትናገረው። ነገር ግን በውስጥ ቢጨርሱ መልካም ነው ብለን እኛም ሀሳባችን ሰጠን። ቀጥሎ ደግሞ እርሶም መጡ ማለት ነው ወደ ሚዲያ፣ ወደ ዞላ ቲዩብም ቀርበዋል ማለት ነው። ልጃችን እንደዚህ አድርጓታል፣ ስልክ አትደውል ምናምን ምናምን እያሉ፣ እኛ እኮ እየተናገርን የነበረው፣ እስከዛሬ እየተናገርን የነበረው አንድም ለእርሶ ድምፅ ለመሆን ነው። በቃ የእርሶ ድምፅን እንዲሰማ ፈልገን ነው። እነዚህ ልጆች እኮ ዛሬ ወደ አንድ እንዲመጡ ሽምግልናም እስከ መላክ ድረስ የደረሱት እኮ በመጥፎ እንዳዩት እንጂ በ commentator እና በ YouTuber ኦች ግፊት ነው። ገባችሁ አይደለም? አንዳንዴ እናንተም አምጥታችሁ እናንተም ለ audience ኡና እንዲሁም ደግሞ ለ YouTuber ኡ ስትወቅሱ በጣም ነው የሚገርመኝ ማለት ነው። እኔ በጣም ገርሞኛል። ስለዚህ ልጃችሁ አሁን በመጨረሻ ሰዓት ሽማግሌ ልትልክ ነው። ተደስቻለሁ። በቅርቡ ሽምግልና እጠብቃለሁ፣ እቀበላለሁ ብለዋል። እንግዲህ አላህዬ ያስደስቶት፣ የልጆትን ማድረግን አላህ ያሳዩት። በጣም ደስ ብሎኛል። ነገር ግን ይህ ሁሉ ሀሳብ፣ ይህ ሁሉ አስተያየትን የሚናገረው እናንተ በጀመራችሁት፣ እናንተ social media ላይ ወጥታችሁ በተናገራችሁት መሰረት ነው ተመልካቹን ወይም ደግሞ YouTuber ኡን ይናገር ያለው ማለት ነው። ስለዚህ ያለፈው አልፈዋል፣ ጥፋትም ይሁን ጥሩም ይሁን አልፈዋል። ለአሁኑ ግን እኔ ደስታ ላይ ነኝ፣ ልደሰት ነው። ልጄ ሽምግልና ልትልክልኝ ነው። በጣም ተደስቻለሁ። ከዚህ በፊትም ድምፅ ለሆናችሁኝ አመሰግናለሁ ማለት ነበረቦት እናቴ። ስለዚህ አሁንም ቢሆን የእናንተ ደስታ እኛ በጣም ያስደስተናል ማለት ነው። እኔ ግን በጣም የገረመኝ ሜላት ናት። ሜላት እህቴ በዚህን ሰዓት ራሱ በዚህ ቪዲዮ፣ በተራ ቪዲዮ እናትሽን አታመጫቸውን ነበር ማለት ነው። አሁንም እናትሽ social media ላይ አምጥተሽ እንዲናገሩ አታረጊም ነበረ። በቃ ሽምግልና ሊላክ ነው፣ በቅርቡ ሽምግልና ልንቀበል ነው ብላችሁ ቪዲዮ ሰርታችሁ ነበረ። ህዝቡም የእናንተ ሽምግልና መች እንደሚገባ በጉጉት እየጠበቀ ነበረ። የሽምግልናው ነገር ነበረ ማሳየት የነበረባችሁ እንጂ እባካችሁ ስማችን አታንሱ፣ አስታርቁን፣ አንድ እንሁን ብላችሁ በዚህ በተራ ቪዲዮ አትመጡን ነበር። የዛሬውን ቪዲዮ ስህተት የሰራሽው ሜላት ነሽ። ሜላት ማለት ነው። በዚህን ሰዓት እናትሽን በዚህን ቪዲዮ ማምጣት አልነበረብሽም። ህዝብ በሙሉ፣ YouTuber ኡን በሙሉ የእናንተ ደስታ ነበረ እየጠበቀ የነበረው ማለት ነው። ከመቼ መቼ ሽማግሌ ተልኮ ሽማግሌ እናያለን ብሎ በጉጉት እየጠበቀ ነበር። እናንተ ግን በመካከል መታችሁ የሚያስታርቀን የለም። አዎ አውቃለሁ፣ ብዙ YouTuber ኦች እጅግ በጣም ብዙ የእናት የቤተሰብ ክብር የሌላቸው፣ እጅግ በጣም ብዙ መጥፎ ነገርን የሚናገሩ አሉ። ከነሱም መካከልም ደግሞ እጅግ በጣም ለቤተሰብ ክብር ያላቸው ጨዋም YouTuber ኦች እና እንዲሁም ደግሞ commentator ኦች አሉ ማለት ነው። እባካችሁ እኛ እናንተ ባላችሁ እኛም እንቀበላለን። ዋናው የእናንተ መደሰት ነው። ዋናው የእናታችን የሩታ እናት እርሶ መደሰቶት ብቻ ነው። በቃ አላህዬ ያስደስታችሁ፣ መጨረሻችሁንም አላህ ያሳምረው፣ ሰላሙን ያውርድላችሁ። እኛ ምንም ችግር የለብንም። እናንተ ብቻ አንድነቱን ይምጣላችሁ ማለት ነው። የዚህ ሁሉ መሰረቱን ደግሞ የዚህ ሁሉ መጥፎ ንግግር፣ የዚህ ሁሉ አላስፈላጊ መንገድ መሄዱ ጅማሬውን ብዙ ስህተቶች፣ ብዙ ውሸቶች ስለነበሩበት ነው YouTuber ኡን commentator ኡ የራሱን ሀሳብ እየሰጠ የመጣው ማለት ነው። አሁንም ነገራቶቹን ከተጣሩ፣ እናንተ ወደ አንድ ከመጣችሁ ማንም ሰው ምንም አያገባውም። የእናንተ ሰላም ብቻ ነው እኛ የምንፈልገው ማለት ነው። ያው በንግግሬ ካስቀየምኳችሁ እጅግ በጣም ይቅርታ። እኔ ለእናቶች ክብር አለኝ። እናቴ ረጅም እድሜ ከጤና ጋር ይስጦት የሩታዬ እናት። ሜሉዬ ግን እባክሽ በእንደዚህ አይነት ተልካሻ ቪዲዮ ለሁለተኛ እንዳታመጫቸው ወደ social media። ይሄ የራሴ አቋም።